ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።
ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የተከበራችሁ አድማጮቻችን፣ ለ2 ሰዓታት ያክል ከእናንተ ጋር ቆንጆ እንደተለመደው ቆይታ ልናደርግ ከልቦ በቀረበው በትርታ 97.6 ላይ ተገኝተናል። ፕሮግራማችን ሰዋሰው ቅምሻ ነው። የባህል መዳረሻ ፕሮግራም ላይ እንገኛለን። እንዴት ናችሁ አድማጮቻችን?
አለን አለን አለን። እሺ፣ እንዴት ናችሁ አድማጮቻችን? ፕሮግራማችንን እንግዲህ በይፋ ጀምረናል። እኔ ናትናኤል ምትኬ፣ ሀና አባይነ፣ አሸናፊ ሰለሞን በጋራ በመሆን እስከ ፕሮግራማችን ፍጻሜ ድረስ አብረን እንዘልቃለን። አብራችሁን ቆዩ እንላለን።
አዎ፣ የተለመዱ ፕሮግራሞቻችንን ይዘን መጥተናል። ዛሬም በሰዋሰው ቅምሻ አድማጮችም እንደሚያውቁት ከሳምንቱ የተገኙ አዳዲስ ጉዳዮች ምን ምን አሉ፣ ሳምንቱን በታሪክ በሳምንቱ የተከሰቱ ታሪካዊ ጉዳዮችስ ምን ምንድን ናቸው፣ ድንቃ ድንቅ ወሬዎችን አሹ ያደርሰናል። ቆንጆ ቆንጆ ከሰዋሰው መልቲሚዲያ የተገኙ ሙዚቃዎችንም እንገባበዛለን። እንዲሁም ደግሞ ከሰዋሰው ፖድካስቶች ኔትወርክ የተገኙ ደግሞ ፕሮግራሞችን ወደ አድማጮች እናደርሳለን። አድማጮች በዚህ ሳምንትም እንደተለመደው ቆንጆ ቆይታ ለ2 ሰዓት ያክል ከኛ ጋር እንደሚያደርጉ ተስፋ እናደርጋለን። አብራችሁን ስላላችሁም እጅግ አድርገን እናመሰግናለን። በዚህ ሳምንት ሰዋሰው መልቲሚዲያ ቆንጆ ዜና የሰማበት ሳምንት ነው አይደል? አዎ፣ የሰዋሰው አርቲስት የሆነችው ማህሌት ወንድሙ ዝም በተሰኘው ነጠላ ዜማዋ ለአፍሪማ ወይም ደግሞ All African Music Awards እጩ የሆነችበት ሳምንት ነው። እንኳን ደስ አላችሁ ማለት እንፈልጋለን አድናቂዎቿን በሙሉ። ይሄ ትልቅ ስኬት ነው። ማህሌት ወንድሙ ወደ ሙዚቃው ከመጣች፣ ሙዚቃ ለአድማጮች ማድረስ ከጀመረች በጣም ጥቂት ጊዜ ነው። 2 ዓመት እንደዛ ቢሆን ነው አደለ? በይፋ ለአድማጮች ማድረስ ከጀመረች። ነገር ግን በዚህ ጥቂት ጊዜ ውስጥ ከሰዋሰው መልቲ ሚዲያ ጋር በመሆን ትልቅ ስኬት ላይ መድረስ የቻለች፣ ተወዳጅነትን ማትረፍ የቻለች አርቲስት ነች ማህሌት ወንድሙ። ለአፍሪማ መታጨቷ አሁንም እንዲሁ ትልቅ የዚህ ስኬት አካል የሆነ ጉዳይ ሆኗል ማለት ነው።
ጥሩ መረጃ ነው ያደረሽን አንቺ። በተለይ ደግሞ የዛሬ ዓመት አካባቢ በሰዋሰው ቅምሻ ላይ ከማህሌት ወንድሙ ጋር ቆንጆ የሆነ ቃለመጠይቅ አድርገን ነበረ። ጥሩ ተጨዋውተናል። ከአድማጮቻችንም በሰዋሰው ፖድካስት ኔትወርክ ላይ ይህንን ያደረግነውን ጭውውት ሊመለከቱት ይችላሉ እና የጊዜውን መፍጠንን የሚያሳየን ነው። ምናልባት ከዛ በኋላ አሁን የተመረጠችበትን ሙዚቃ እንደዚሁም ደግሞ አንድ አልበም ለአድማጮች ለማድረስ በጣም ስትተጋ የነበረችበት ጊዜ እንደነበረ፣ በአጭር ጊዜ ውስጥ ግን ከፍተኛ የሆነ ተወዳጅነትን፣ ተቀባይነትን፣ ስኬት ላይ መድረስ መቻሏ እንግዲህ የሰዋሰው መልቲሚዲያን ሊመሰገን ይገባል።
ያው ገና እንግዲህ ብዙ ሽልማቶችንም ታገኛለች ብለን እናስባለን። የመጀመሪያ ቢሆንም እንዳላችሁት ነው፣ አጀማመሯ በጣም የሚደንቅ ነው። ብዙ ጊዜ ካያችሁ እንዲሁም በዚህ በአርቱ ዓለም ውስጥ ስኬት በጣም ከረጅም ጊዜ በኋላ ነው የሚመጣውና እሷ ግን በአጭር ጊዜ ውስጥ በጣም የሚያስደንቁ የሙዚቃ ስራዎችን ይዛ መጥታ ታዋቂነትን አትርፋለች። አሁን ደግሞ ለሽልማት ታጭታለችና ከዚህም በላይ ሌላ ሽልማት እንጠብቃለን። በርቺ ነው የምንለው።
ለአፍሪማ መታጨት እንግዲህ በጣም ትልቅ ነገር ነው። All African Music Awards ወይም አፍሪማ የሚባለው የሽልማት መድረክ እንግዲህ ከአፍሪካ አህጉር ዙሪያና በውጭ ከሚኖሩ ዳያስፖራዎች የተውጣጡ ምርጥ የሙዚቃ ስራዎችን፣ ተሰጥኦዎችን እንዲሁም የፈጠራ ችሎታዎችን እውቅና የሚሰጥና የሚያከብር በየዓመቱ የሚካሄድ ዝግጅት ነው። ሽልማቱ እንደ አውሮፓውያኑ አቆጣጠር በ2014 ዓ.ም. ነበረ የአፍሪማ ዓለም አቀፍ ኮሚቴ ከአፍሪካ ህብረት ጋር በመተባበር ያቋቋመው የአፍሪካን የባህል ቅርሶች በዓለም አቀፍ ደረጃ ለማስተዋወቅ እንዲሁም የአፍሪካውያንን ድምጽ በዓለም አቀፍ የሙዚቃ መድረክ ላይ ከፍ ለማድረግ እንደ ትልቅ መድረክ ሆኖ የሚያገለግልም ነው ማለት ነው። የሽልማቱ አሸናፊዎች የሚወሰኑትም በሙዚቃ ባለሙያዎች ዳኝነትና በህዝብ በሚሰጠው የኦንላይን ድምጽ ሲሆን በአፍሪካ ውስጥ ያሉ የተለያዩ የሙዚቃ ዘውጎችንም ያካተተ ነው። በዚህ አጋጣሚም ማህሌት ወንድሙን የሚያደንቁ፣ ሙዚቃዎቿን የሚወዱ በሙሉ እየገቡ vote እንዲያደርጉ ጥሪ ማቅረብ እንፈልጋለን። ኢትዮጵያውያን በሙሉ፣ ኢትዮጵያውያንንም የሚያኮራ ነገር ስለሆነ ማለት ነው። ዝግጅቱ በተለያዩ ዘርፎች ሙዚቀኞችን የሚሸልም ሲሆን ከዚህ ቀደምም በምስራቅ አፍሪካ ምርጥ አርቲስት ዘርፍ ኢትዮጵያውያን አርቲስቶች እጩ ሆነው አሸናፊም ሆነው ያውቃሉ። በዚህ ዓመትም የአፍሪማ ሽልማት ታዲያ ምርጥ ሴት የምስራቅ አፍሪካ አርቲስትና ምርጥ ወንድ የምስራቅ አፍሪካ አርቲስት በሚሉ ዘርፎች ኢትዮጵያውያን አርቲስቶችን እጩ አድርጓል።
ከነዚህም ውስጥ ታዲያ የሰዋሰው አርቲስት የሆነችው ማህሌት ወንድሙ ዝም በሚለው ስራዋ ታጭታለች ማለት ነው። ዝም በአሁኑ ወቅት ከ8.5 ሚሊዮን በላይ እይታን በዩቲዩብ ያገኘ ስራ ነው። በጣም ተወዳጅ፣ በቲክቶክ የማህበራዊ ድረገጽ መድረክም ብዙዎች የተቀባበሉት፣ ብዙዎች ቪዲዮ የሰሩበት የተወደደ ሙዚቃ ነው። ማህሌትንም ይቅናሽ መልካም እድል ማለት እንፈልጋለን።
ልክ ነው። እዚህ ጋር ምናልባት በመግቢያችን ላይ የሚያስደስትም ጉዳይ ስለሆነ አነሳ ነው እንጂ ያለነው የአዲስ ዓመት መዳረሻ ላይ ነው ናትዬ።
እውነት ነው።
አዲስ ዓመት ሲዳረስ ደግሞ የጊዜው መብረር ያው አይነገርም። በየሳምንቱ ስናወራ የነበረ ጊዜ ነው። በጣም ብዙ ዓመት በዓሎችን አሳለፍን። ነገ ሳምንት ጠብቁን፣ ሳምንት ጠብቁን እያልን አሁን 2018 ልንገባ እንግዲህ ምናልባት በጣት የሚቆጠር እንኳን ለማለት ትንሽ ያስቸግራል። ግን ከ2 ሳምንት ያልዘለለ ጊዜ ነው የቀረውና እንደው እንደ አጠቃላይ 2017ን ምን ይመስል ነበር እናንተ ጋር?
ጥቂት ቀናት ናቸው የቀሩት። አዎ። ምን ይመስል ነው?
እንዳልከው ነው፣ ጊዜው በጣም ፈጥኗል። 2018 ሲመጣ ባለፈው አንስተነው ነበር ከዚህ ከጊዜ መፍጠን ጋር በተያያዘ። አሁን እንግዲህ ዓለም የምንኖርበት ዓለም ራሱ ከኛ የምትፈልገው ብዙ ነገር አለ፣ እኛም እንደዛው ማለት ነው። እና ከዚህ ጋር በተያያዘ ከኑሮ style ኣችን ጋር በተያያዘ እንግዲህ ብዙ ስራ የሚጠበቅብን ብዙ መሯሯጦችን የሚጠብቅብን ነውና አንዳንዴ ቤተሰብ ጋር ሆነ ጊዜው የማይሄድባቸው ወቅቶች አሉ። ምክንያቱም ብዙ ኃላፊነቶች ያሉት ቤተሰብ ጋር ነው። ራስን ስትችል ስትቆም ደግሞ ከአንተ የሚጠበቁ ብዙ ነገሮች አሉና ጊዜው አይበቃም ማለት ነው።
ያው ዛሬ ምን ሰራው፣ ነገ ምን ሰራው እያልክ ራስህን ትመዝናለህ።
ያ ትመዝኛለሽ።
አዎ።
ጊዜውን በራሱ ይጎትትሻል። ለራስሽ ጊዜ እንዳትሰጪ እረፍት እንዳታደርጊ ያደርግሻልና ያው የሚቆጥረው 24 ሰዓት ነው።
አዎ።
ግን ደግሞ እኛ ጊዜ የምንሰጥበት መንገድ ለእረፍት ለምቾት ስለማይሰጠን ምናልባት ጊዜው ፈጠነ ልንል እንችላለን።
አዎ።
እንግዲህ እኔ እንደ ግለሰብ ይህንን አመት ያው ከስራ ጋር ከእናንተ ጋር እየሰራሁ ነው ያለሁት። ጊዜው ይፈጥናል፣ ግን ደግሞ ከእቅድ ጋር ሲሆን እቅድን አሳክተናል ወይ የሚለው ነው ዋናው ነገር። የጊዜው መቅደምና መሮጥና አለመሮጥ ሳይሆን የምንሰራውን ስራ አሳክተናል ወይ የሚለው ነው።
አዎ። አዎ።
መልካም ነበር እኔ ጋር።
ደስ ይላል። እኔም ጋር እንደዛው ነበረ። ጊዜው የሩጫ ነው፣ የህይወት ሩጫ ናት ይባላል። የተለመደ አባባል አለ፣ እውነት ነው። ከዛም ጋር ተያይዞ ደግሞ እንዳልከው ናቲ፣ ምን ሰራሁ ብለህ ስታስብ ትንሽ ጭንቀት የሚፈጥርብህ ነገር አለ፣ የጊዜው መሮጥና ሳናስበው 2017 አልቆ 2018 ላይ ገብተናል። ደስ ይላል አዲስ አመት መምጣቱ። 2017ም በተለይ ደግሞ ከሰዋሰው ቅምሻ ፕሮግራም ጋር ብዙ ነገሮችን የተወያየንበት፣ የተጨዋወትንበት፣ ብዙ ትዝታዎችን ያሳለፍንበት ማለት ይቻላል አይደለ?
አንድ ዓመት አስቆጥረናል።
አዎ።
በሰዋሰው ቅምሻ ፕሮግራማችንም እንግዲህ በትርታ 97.6 መተላለፍ ከጀመረ እንግዲህ አንድ ዓመትን አስቆጥሯል። በዚህም ሳይቋረጥ በተከታታይ ማለት በሚቻልበት ደረጃ መልኩ እንግዲህ የተለያዩ ፕሮግራሞችን እያሰናዳን ወደ እናንተ ወደ አድማጮቻችን ስናደርስ ቆይተናል። ከእናንተ ከአድማጮቻችንም የተለያዩ ሀሳቦች ሲነሱ በሰዋሰው ፖድካስት ኔትወርክም እንግዲህ የተለያዩ ፕሮግራሞችን ወደ አድማጮቻችን ስናደርስ ሀሳብ አስተያየቶቻቸውንም እነሱ ደግሞ በ comment መስጫ እንደዚሁም ደግሞ በግልም በስልክም ሀሳቦቻቸውን ሲሰጡን ሲደግፉን ለነበሩ እጅግ አድርገን እናመሰግናችኋለን።
አዎ።
እንደ አጠቃላይ 2017 ይገባደድ 2018 ደግሞ ልንቀበለው ነውና ልክ ጊዜ ደግሞ አዲስ ዓመት ሲመጣ ደግሞ ሰዎች አንድ ባህል አላቸው፣ እቅድ።
እኔ በግሌ ብዙም የምስማማበት አይደለም። አዲስ አመት ሲመጣ ጠብቆ ማቀድ የሚባለውን ነገር ከዚህ በፊትም ስናወራበት ነበረ።
እውነት ነው።
ሁሌም እንደ አዲስ፣ አዎ፣ ሁሌም እንደ አዲስ አመት እንደ አዲስ ማቀድ እንችላለን።
አዲስ አመት ነው ያ።
ግዴታ አዲስ አመት እስኪመጣ መጠበቅ የለብንም። ሁሌም አዲስ ቀን ነው ለማለት ፈልጋለሁ እኔ በግሌ።
አዎ ከዛም ባለፈ ደግሞ እቅዳችንን ምን ያህል አሳክተናል ነው።
ያው
ይታቀዳል፣ ግን ደግሞ በመሀል እቅዶቻችን ፍጻሜ የማያገኙባቸው ሁኔታዎች አሉና ብዙ ጊዜ እቅድን ስታቅድ result ኡን ውጤቱን መጠበቅ ነው ትልቁ ነገር የሚመስለኝ።
ያው
የእውነት አሳክቼዋለሁ። ምክንያቱም እቅድን ስታቅጂ ከማንም ከሌላ ከ extra ሰው ጋር አይደለም፣ ከራስሽ ጋር ነው የምታቅጂው፣ ከራስህ ጋር ነው ነገሮችን ፕሮግራም የምታደርገውና ራስህን የምትገመግምበት ስለሆነ ውጤቱ ላይ ማተኮር የበለጠ ስኬታማ ያደርጋል ብዬ አስባለሁኝ።
ሌላው አዲስ ዓመት ሲመጣ ብዙ ጊዜ ያው አሁን እንዳላችሁት እንግዲህ እቅድ ሁሌም በየቀኑ ቢታቀድ አዲስ ነገር ለማድረግ ቢሞከር ጥሩ ሆኖ እንዳለ አንዳንድ መጥፎ ባህሪያቶቻችንን የምንጥልበት፣ ቤተሰቦቻችን ከኛ አዲስ ነገር የሚፈልጉበት፣ በቃ ለአዲስ ዓመት እንዲያረጋለሁ ብለው ብዙ ሰዎች ይወጥናሉ። ምናልባት የተሳካላቸውም ያልተሳካላቸውም ይኖራሉ። ለተሳካላቸው አሁንም በዛው መንገድ ላይ እንዲቀጥሉ፣ ላልተሳካላቸው ግን ሁሌም ቢሆን አይረፍድም ሀሳባችን ልናስተላልፍ እንሞክራለን። ሌላው አዲስ ዓመት ሲመጣ እንግዲህ ተማሪዎች ወደ የትምህርት ተቋማት የሚሄዱበት፣ አዲስ ጓደኛ የሚገኝበት፣ ከፍተኛ የሆኑ የትምህርት ተቋማትም ተማሪዎችን የሚጠሩበት ጊዜ ነው። አዲስ ጓደኛ፣ አዲስ ቤተሰብ የሚመጣበት ነው እና እንደ አጠቃላይ እንግዲህ አዲሱ ዓመት ለሁላችንም መልካሙን የምንሰማበት ጉዳይ ቸርቸሩን የሚያሰማን እንዲሆን ካሁኑ ምኞታችንን ለመግለጽ እንወዳለን። አድማጮቻችን በትርታ 97.6 ላይ ነው ያላችሁት። ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። በመግቢያችን ላይ እንግዲህ ሀኒቾ የሰዋሰው አርቲስት የሆነችው ማህሌት ወንድሙ አፍሪማ እጩ መሆኗን ተከትሎ እንግዲህ ዝም የሚለው ሙዚቃ በጉጉት ይጠበቃል፣ ያሸልማታል ተብሎም ጭምር ለአድማጮቻችን እሱ ሙዚቃ ከፍ ብሎ ይደመጣል። እኛ ስንመለስ እንደተለመደው የተለያዩ የመዝናኛ ወሬዎቻችን ሳምንቱን በታሪክ እንደዚሁም ደግሞ ድንቃ ድንቅ መረጃዎቻችን እናደርሳችኋለን። አብራችሁን ስለውላችሁ እናመሰግናለን። ተመልሰን እንመጣለን።
ተመልሰን መጥተናል አድማጮቻችን። ዝም የተሰኘውን የማህሌት ወንድሙን ነጠላ ዜማ ተገባብዘን ነው የተመለስነው። ዝም እንግዲህ ግጥሙ በወንደሰን ይሁብ፣ ዜማ ደግሞ በፋኑ ጊዳቦ እንዲሁም ቅንብሩ በፋኑ ጊዳቦ በራሱ ቆንጆ ተደርጎ የተሰራ ቆንጆ ሙዚቃ ነው። እንደወደዳችሁት ተስፋ እናደርጋለን። በመቀጠል የምንሄደው ደግሞ ከሳምንቱ ወዳገኘናቸው ወሬዎች ነው የሚሆነው። በዚህ ሳምንትስ ምን አዳዲስ ጉዳዮችን ሰምተናል?
ብዙ ጊዜ ዓለማችን ላይ ሴቶች ሲተጠቁ ወይም ደግሞ ጥቃት ይደርስባቸዋል፣ ራሳቸውን መከላከል አይችሉም እየተባለ ይወራልና በህንድ አገር ውስጥ በሴቶች ላይ በደል የሚፈጽሙ ወንዶችን ካሉበት እያደኑ በዱላ የሚደበድቡ ሴቶች አሉ ይለናል ዜናው። እንግዲህ ድብደባውን የሚያካሂዱት ያለ ምክንያት አይደለም። ስማቸው እንደውም ጉላቢ ጋንግ ነው የሚባሉት።
ጋንግ ናቸው።
ጋንግ ናቸው። በሀገሪቱ ውስጥ በሚፈጸሙ የሴቶች በደል ላይ የራሱን የፍትህ እርምጃ በመውሰድ ትኩረት ያገኘ የጋንግ ቡድን ነው። ይህ ቡድን በደል አድራሽ ባሎችን በማደንና በዱላ በመቅጣት ይታወቃል ነው የተባለው። ከ2006 ዓ.ም ጀምሮ በሳምፓት ፓል ዴቪ የተመሰረተው ይህ ቡድን በዋናነት የቤት ውስጥ ጥቃቶችን፣ የትምህርት እጥረትና ያለ ዕድሜ ጋብቻን በመታገል የሚታወቅ ቡድን ነው። የቡድኑ አባላት ደማቅ ሐምራዊ ልብስ በመልበስ ጥቃት አደረሰ ወይም ደግሞ ሴት ላይ በደል አደረሰ የተባለ ወንድ ቤት በመሄድ በዱላ ይደበድቡታል እና የቡድኑ አካሄድ አወዛጋቢ ቢሆንም በህንድ በሚገኙ በርካታ አካባቢዎች የሴቶች መብት ታጋይና የፍትህ ተሟጋች ተደርገው ነው የሚታዩት። ብዙዎች የቡድኑ አካሄድ ተገቢ ባልሆነ መንገድ ፍትህ መፈለግ ነው ሲሉ ቢተቹም፣ ሌሎች ደግሞ የመንግስት ተቋማትና የህግ አስከባሪዎች በሴቶች ጉዳይ ላይ የዘገየ ምላሽ ሲሰጡ፣ የጉላቢ ጋንግ ቡድን ግን ተገቢ ፈጣን የሆነ ምላሽ ይሰጣል። ስለዚህ ህግ ከሚሰጠው በላይ እነዚህ የተደራጁ ጉላቢ ጋንግ የተባሉ ቡድኖች የሴቶችን ጥቃት እየተከላከሉ ነው የሚል ዜና ነው።
የሚገርም ዜና ነው። እዚህ ቁጭ ብዬ ናቲ እሱን ዜና ስታወራ ምን ትዝ እንዳለኝ ታውቃለህ? ቅርብ ጊዜ አንድ documentary እያየሁም ነበረ እኔ በህንድ ከሚደርሱ ጾታዊ ጥቃቶች ጋር በተያያዘ የፖሊሶች ምላሽ ምን ይመስላል፣ የህግ አካላት እንዴት አይነት ፈጣን ምላሽ ነው የሚሰጡት፣ በምን ያክል ፍጥነት ነው ምናምን የሚለውን ትንሽ ጠለቅ ብሎ የሚያሳይ አይነት documentary ነበረ። እንዳልከው እነዚህ ማን gang ነው ያልካቸው?
ጉላቢ ጋንግ ይባላል።
ጉላቢ ጋንግ የተሰኙት ቡድኖች የተመሰረቱትም ሊሆን የሚችለው ከህግ አካል ፈጣን ምላሽ ማግኘት ስላቃታቸው ነው።
ልክ ነሽ።
ህንድ ደግሞ በሴቶች ጥቃት በተለይ በጣም ስማቸው ከሚነሱ አገራት አንዷ ናት አይደለ? ብዙ ከባድ ዘግናኝ ዘግናኝ ጥቃቶች የሚደርሱባትም ቦታ እንደሆነች እንሰማለን። እና እነዚህ ሰዎችም ፍትህን በእጃቸው ለማግኘት የሞከሩት ከነዚህ ጉዳዮች ጋር በተያያዘ ነው ብዬ አስባለሁ።
ልክ ነሽ። ህግም ቶሎ ፍትህ ስለማያሰጥ ነው። ህንድ የሴቶች ሲኦል ነች ነው የሚባለው። በቀን ውስጥ ብዙ ሴቶች ይደፈራሉ ህንድ ውስጥ እና የፍትህ ስርዓታቸውም እንዲህ ቀላል ሆኖ እንኳ አይደለም፣ እስከ ሞት ድረስ የሚያደርስ ወንጀል ነው። እንደውም የሆነ ጊዜ ላይ ሰምታችሁ ከሆነ ባቡር ሀዲድ ውስጥ አንዲት ጋዜጠኛ ትደፈራለች እና ከደፋሪዎቹ ውስጥ አንዱ 18 ዓመት ያልሞላው ወጣት ልጅ ነበርና ህጉ 18 ዓመት ከሞላው በላይ ነው የሚሰራ የነበረው እና ከዛ የጋዜጠኛዋ መደፈር በኋላ ግን ከ18 ዓመት በታች ያሉ እንኳን ወንዶችም ቢሆኑ በአስገድዶ መድፈር ወንጀል ከተገኙ የሞት ቅጣት ውስጥ ይካተታሉ ብለው ህጋቸውን እስከ ማሻሻል ድረስ ደርሰዋል። ህጉ ቀላል የሚባል አይደለም፣ ግን አሁንም ቢሆን ሴቶች የሚደፈሩባት የሚጠቁባት ሀገር ነች።
ብዙ አብዛኞቹ case ኦች እንደውም ሪፖርት ሳይደረጉ እንደሚታለፉ ነው የምንሰማውና እንደውም እነዚህ የ gang ቡድኖች እንዲወጡ ሪፖርት የተደረጉት ምን ያክል ብዙ ቢሆኑ ነው ያስብላል አደለ? ከዛ በኋላ ደግሞ ሪፖርት የማይደረግ በጣም ብዙ case እንዳለ ስትሰማ ምን ያክል አሳሳቢ ደረጃ ላይ ቢደርስ ነው ብለን እንድንጠይቅም ያደርገናልና።
በማህበረሰቡ ዘንድም ጥሩ አካሄድ ነው። ፍትህ ለመፈለግ ፈጣን እርምጃ እየተደረገልን ስላልሆነ ቢያንስ አካባቢያችን ጠብቅ
ምንም እንኳን ተቺዎች ቢኖሩም በህጋዊ መንገድ አይደለም የሚሉ ነገር ግን ከባድ ነው ያሉበትም ሁኔታ።
በጣም
ስለዚህ ከዛ ጋር ተያይዞ ብለን እናስባለን እንግዲህ።
እውነት ነው።
መልካም፣ ጥሩ ሀሳብ ነው ያነሳችሁት። እንደ አጠቃላይ ግን በዚህ ሳምንት ከተሰሙ ጉዳዮች መካከል እንግዲህ በ2003 መጋቢት የመሰረተ ድንጋይ የተጣለለት የሁላችንም የኢትዮጵያውያን ኩራት የሆነው የታላቁ ህዳሴ ግድብ እንግዲህ ጳጉሜ 4 እንግዲህ እንደሚመረቅ ይፋ ተደርጓልና አዲስ ዓመት ከመግባቱ በፊት በ2017 ጳጉሜ 4 ላይ መመረቁ እንግዲህ ብዙዎችን ያስደሰተ ጉዳይ ሆኗል። እንደሚታወቀው እያንዳንዱ ኢትዮጵያዊ ከኪሱ ቦንድ እየገዛ ተማሪ ሳይቀር፣ ወጣት ሳይቀር፣ ህጻናት ሳይቀር ትልቅ አሻራ እያሳረፉበት የሁሉም ማለት የሚቻል ነው። እና እንግዲህ በጳጉሜ 4 እንግዲህ ዓለም አቀፍ የአፍሪካ መሪዎች፣ ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ እንግዲህ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ መናገራቸው ነው የተሰማው። እንግዲህ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነም ይነገርለታል። ይህ ህዳሴ ግድብ እንግዲህ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ እንደቆየም ጭምር ነው የተሰማው።
ወደ ቀጣዩ ዜናችን ስናልፍ ደግሞ ወደ ቡርኪና ፋሶ የሚወስደን ዜናን ነው የምናገኘው። በቡርኪና ፋሶ ትራውሬ የሚባለውን የቡርኪና ፋሶ መሪ በዚህ ፕሮግራማችንም አንስተነው እናውቃለን አይደል? በሰዋሰው ፖድካስቶች ኔትወርክ ላይም ፕሮግራም ሰርተንበት እናውቃለን። ቡርኪና ፋሶን ለመቀየር እያደረገ ያለውን ጥረት በተመለከተ ብዙዎች ዘንድ እውቅናን ያገኘ፣ በብዙዎችም ድጋፍ በተለይ ደግሞ በብዙዎች አፍሪካውያን ድጋፍን ያገኘ መሪ ነው። በተደጋጋሚ ደግሞ የግድያ ሙከራም እንደተደረገበት ሰምተናል። ዛሬ ግን ይዘን የመጣነው ዜና ቡርኪና ፋሶ በጌትስ ፋውንዴሽን ድጋፍ የሚደረግለት የወባ ፕሮጀክት እንዲቆም አዘዘች ነው የሚለው ማለት ነው። በትራውሬ ትዕዛዝ በቢሊዮነሩ ቢል ጌትስና ባለቤቱ ሜሊንዳ ጌትስ የተመሰረተው ጌትስ ፋውንዴሽን በቡርኪና ፋሶ ወባ ላይ ትኩረት አድርጎ ነበር የሚሰራው። ትራውሬ ግን ከምዕራባውያን ጋር ራሱ ብዙ መቃቃር ውስጥ ያስገባው እንደነዚህ አይነት ስራዎችን ማስቆም፣ በራሳችን መቆም እንችላለን የሚል አይነት አመለካከትን የሚያራምድ፣ በተለይ ደግሞ ከቀድሞ መሪ ቶማስ ሳንካራ ጋር ተመሳሳይ የሚያደርጋቸው ብዙ ድርጊቶችን ብዙ ነገሮችን የሚያደርግ መሪ ነው። ፕሮጀክቱ Target Malaria የሚል ስያሜ ነበር የነበረው። የወባ በሽታን ለማጥፋት የዘረመል ለውጥ የተደረገባቸውን የወባ ትንኞች መልቀቅ ላይ ነበረ ትኩረቱን ያደረገው። ግን ሁሉንም ተግባራቱን እንዲያቆም ነው የታዘዘው። በተጨማሪ ወባን ለማጥፋት የሚለቃቸውን የዘረመል ለውጥ የተደረገባቸው የወባ ትንኞች እንዲያጠፋም ጭምር ነው የታዘዘው። የዘረመል ለውጥ የተደረገባቸው የወባ ትንኞች በቡርኪና ፋሶ ለመጀመሪያ ጊዜ በ2019 ነበር የተለቀቁት። በዚህ ወርም ደግሞ ድጋሚ ተለቀው ነበረ። እነዚህ የወባ ትንኞች ግን ከነሱ ጋር በተያያዘ ሌሎች ጉዳቶችን ያስከትላሉ የሚሉ ውዝግቦችን አስነስተው ነበረ። ቡርኪና ፋሶ በአፍሪካ በወባ በሽታ በብዛት የሚጠቁባት ዜጎች ካሉባት ሀገራት አንዷ ናት። 24 ሚሊዮን ዜጎች አሏት። በ2023 ታዲያ በበሽታው 8 ሚሊዮን ሰዎች ተይዘው ነበረ። አንድ ሶስተኛው ማለት ነው። በጣም ብዙ ሰው ነው። ከ16 ሺህ በላይ ሰዎችም ህይወታቸውን አጥተው ነበረ። ከ2022 ጀምሮ ታዲያ በኢብራሂም ትራውሬ ወታደራዊ መንግስት የምትተዳደረው ቡርኪና ፋሶ ከምዕራባውያን ሀገራት ጋር ያላት ግንኙነት መሻከር ጀምሯል። በዚህ አመት በሰኔና ሐምሌ ወር ብቻ 21 የዓለም አቀፍ እርዳታ ሰጪ ተቋማትን ፈቃድ ነጥቃለች። የዘረመል ለውጥ ተቋማትን ፈቃድ ነጥቃለች ማለት ነው። በዚህም ብዙ አድናቂዎችን ማትረፍ ችሏል አይደለ ኢብራሂም ትራውሬ?
አዎ፣ ያው ትራውሬ እንዳልሽው ነው። ብዙ አነጋጋሪ የሆኑ ውሳኔዎችን በመወሰን የሚታወቅ መሪ ነው። ሀገሩን የሚወድ መሪ ነው። ከአውሮፓ ከምዕራባውያን ባለስልጣናት ጋርም የሚያጋጨው የራሱ የሆነ ፍልስፍና ያለው የሀገር መሪ ነው። የቢል ጌትስ ፋውንዴሽን እንዳልሽው አፍሪካ ውስጥ ብዙ የሆኑ የፋውንዴሽን ስራ ይሰራሉ፣ ፖሊዮን ጨምሮ። አንዳንዴ በራስን ለመቆም ስታስቢ ግጭት ውስጥ ለምን እንደሚገባ ባይገባኝም የራሱ የሆነ conspiracy ነገር ቢኖረውም በራስን መቆም እንደውም ሊደግፉት ነው የሚገባው።
አዎ ነበር።
አንዳንዴ አደለ ልታጪ ትችያለሽ፣ የሆነ ጊዜ ልትቸገሪ ትችያለሽ።
አዎ
ገና አሁን ደግሞ በራሴ መቆም ፈልጋለሁ፣ አቅሜም ማየት ፈልጋለሁ ስትይ ደግሞ እንደውም በራስሽ እንድትቆሚ ነው ልትደገፊ የሚገባው። የእሱም ውሳኔ ያው አነጋጋሪ ነው፣ ግን በሀገሩ ሕዝብ ዘንድ የሚወደድ ነው። በሰዋሰው ፖድካስት ኔትወርክ ላይም የትራኦሬና የሳንካራ የፖለቲካ የህይወት መመሳሰል ምን አይነት ነው የሚለው በአሸናፊ ሰለሞን ተዘጋጅቷል። ቻናሉን subscribe አድርገው ገብተው ቢያዩት ብዙ ነገር ያገኙበታል ብዬ አስባለሁ።
ልክ ነው። እንግዲህ ወደ ሌላው መረጃችን ስናልፍ ደግሞ ከዚሁ ከሀገር ውስጥ አንድ አስገራሚ መረጃ ከሐዋሳ ደርሶን ነበረ። ይህ መረጃ እንግዲህ በአላሞራ የመጀመሪያ ደረጃ ሆስፒታል አንዲት እናት ሶስት ልጆችን በሰላም እንደተገላገለች የተሰማበት ጉዳይ ነው የነበረው። እንግዲህ ባሳለፍነው ነሐሴ 21 ባሳለፍነው ሳምንት ነው ይህ ጉዳይ የሆነው። ሆስፒታሉ ባወጣው መረጃ መሰረት እንግዲህ ያልተጠበቀ እንደዚሁም ደግሞ በቃ ለሆስፒታሉም አዲስ ነገር መሆኑን የገለጹት ልጆቹ እንግዲህ እያንዳንዳቸው 2 ኪሎ ግራም የሚመዝኑ መሆናቸውን ሆስፒታሉም አዲስ ለመጀመሪያ ጊዜ እንደዚህ አይነት ክስተት እንዳስተናገደም ተሰምቷል። አሁን ላይ እናትና ልጅ በሙሉ ጤነኝነት ላይ እንደሚገኙም ጭምር ነው የተሰማውና ብዙ ጊዜ እንደዚህ አይነት እንትኖች ስንሰማ ሁሌም ያስገርሙናል። በተለይ ኢትዮጵያ ውስጥ ከፍተኛ ይመስለኛል 6 ነው አይደል?
ያው ባለፈውም ስታወራን ነበር አይደል? አዎ።
አስገራሚ ሆኖ በሐዋሳ ከተማ ላይ አሁን እያነጋገረ ካሉ ጉዳዮች መካከል እንግዲህ አንዲት እናት በሰላም ሶስት ልጆቿን መገላገሏን ያሳያል ማለት ነው። በዚህ ሳምንት ከወጡ መረጃዎች መካከል እንግዲህ አንደኛው ይሄ ነው።
ሶስት ልጅ በአንዴ መውለድ እኮ ወዲያው ያለፋል። ሶስት ልጅ ማሳደግ በአንዴ ያለፋል። ከዛ በኋላ ግን
እሱም አንድ ልጅም ያለፋል እኮ።
አንድ ልጅም ያለፋል። ግን ስለ
አሁን ባለፈው ስድስት ልጅ የወለደች እናትን ታሪክ አሹ ሲያወራልን ነበርና ከቁጥሮች ጋር ነገሮችን እኛ የምናመዛዝነው አዎ የስድስትም እናት አለች እንዳንል ነውና እንጂ እንዳልሽው ነው። ሶስት አይደለም አንድ ልጅን ወልዶ ማሳደግ በራሱ
ካደጉ በኋላ ግን ሶስቱም ባንዴ
በጣም ትልቅ ደስ ይላል። ሁሌም ደስ ይላል። ከዚህ ጋር ተያይዞ አንድ የወጣ ጥናት እየተመለከትኩ ነበር። አባቶች እንግዲህ ገና የተወለዱ ልጆቻቸው አእምሯቸውን ማንበብ እንደሚችሉ ሳይንቲስቶች አረጋግጠዋል። ስለዚህ ምን ያህል ቁርኝነት እንዳላቸው የሚያሳይ ነው። እንግዲህ ጥናቱ በቅርቡ አባት የሆኑ 32 ወንዶችን ያካተተ እንደነበር ተነግሯል። አንጎላቸው በ MRI scan ውስጥ ለራሳቸው ልጆች ልዩ የሆነ መንገድ ምላሽን ሰጥቷል። እንግዲህ የጥናቱ ውጤት በተፈጥሮ ወንዶች አንድን ጨቅላ ልጅ በጥልቀት የመረዳት ችሎታ እንደሌላቸው የሚገልጸውን አፈ ታሪክ ውድቅ ያደርጋልም ነው የተባለው። ስለዚህ አንጎላቸው የልጁን ስሜት በትክክል ማንበብ ከፍላጎቱ ጋር መለማመድ እንደሚችልም ነው የተረጋገጠው። ይህም የአባትነት ስሜት እንዳለ ያሳያል ይላል ጥናቱና አንዳንድ ጊዜ እናትነት እውነት አባትነት እምነት የሚለውንም ፉርሽ የሚያደርግ ጉዳይ ነውና ከውልደት ጋር ተይዞ እንግዲህ ይሄኛው ጥናት አባቶችም ቀላል ያልሆነ ስራ እንደሚሰሩ ያሳያል።
እናመሰግናለን አሹ ላደረስከን መረጃ። የሳምንቱን ዜናዎቻችንንም በዚህ እንዘጋለን ማለት ነው። ለዚህ ሳምንት ለአድማጮች ይሆናሉ ብለን ይዘን የመጣናቸው ወሬዎች ከሀገር ውስጥም ከውጭም ይህንን ይመስሉ ነበረ። አድማጮች ቆንጆ ቆይታ እንደነበራችሁ ተስፋ እናደርጋለን። ወደ ቀጣይ ፕሮግራሞቻችን ከማለፋችን በፊት ግን አንድ ቆንጆ ሙዚቃ ከሰዋሰው መልቲሚዲያ ተገባብዘን እንመለሳለን። ሰዋሰው መልቲሚዲያን ከ App Store ና ከ Play Store በማውረድ አዳዲስ ቆንጆ ቆንጆ አልበሞችን ጨምሮ ከዩኒቨርሳል ሚውዚክ ግሩፕ ጋር የሰዋሰው መልቲሚዲያ ባደረገው ስምምነት ደግሞ ከዓለም ዙሪያ የተገኙ የታላላቅ አርቲስቶችን ሙዚቃዎች ማግኘት ማጣጣም ትችላላችሁ። ሰዋሰው ፖድካስቶች ኔትወርክንም የዩቲዩብ ቻናላችንን subscribe በማድረግ እንዲሁም ደግሞ በሰዋሰው መልቲሚዲያም ጭምር ፖድካስቶቻችንን እንዲሁም በየሳምንቱ እያዘጋጀን የምናቀርባቸውን ፕሮግራሞቻችንን ማግኘት ትችላላችሁ። አድማጮች አሁንም አብራችሁን እንድትቆዩ እንጋብዛለን።
አድማጮቻችን እያደመጣችሁት ያላችሁት በትርታ 97.6 ፕሮግራማችን ሰዋሰው ቅምሻ ነው። ቆንጆ ዜማን አድምጠን ተመለስን። አሁን ደግሞ በሰዋሰው ፖድካስት ኔትወርክ ከሳምንቱ ለእናንተ ይመጥናሉ፣ ይጠቅሟቸዋል፣ ያስተምሯቸዋል ብለን ያዘጋጀናቸውን ፕሮግራሞች እንግዲህ የምንነግርበት ሰዓት ነው። የሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልን subscribe በማድረግ የተለያዩ አዳዲስ እውቀቶችን የምትማሩበት የምታገኙበት መረጃዎችን ታገኛላችሁ። እንደዚሁም ደግሞ ከዚህ በሰዋሰው ቅምሻ ላይ የምንጋብዛቸው ከዓለም የተገኙ ሙዚቆችን በሰዋሰው መልቲሚዲያ የዩቲዩብ ቻናል እንደዚሁም ደግሞ የሰዋሰው መተግበሪያን ከ App Store ከ Play Store በማውረድ እንግዲህ የተለያዩ ጣዕም ያላቸው ሙዚቆችን ልታደምጡባቸው ትችላላችሁና ቻናሎቻችንን subscribe እንድታደርጉ እንጠይቃለን። ቴክኖሎጂ፣ ህግና ህግ ነክ ጉዳዮችም ሊጋል ፕላስ በራሱ ቻናል በሰዋሰው ፖድካስት ኔትወርክ ስር፣ እንደዚሁም ደግሞ ሳይንስና ቴክኖሎጂም በራሱ ቻናል የተለያዩ አዳዲስ ይዘት ያላቸውን ለእናንተ ይጠቅማሉ ያልናቸው ፕሮግራሞች አሉና ቤተሰባችን እንድትሆኑ እየጠየቀን እንግዲህ ናቲ በሳምንቱ በሰዋሰው ፖድካስት ኔትወርክ የተለቀቁትን ፕሮግራሞች ያደርሰናል።
መልካም፣ እንግዲህ በሰዋሰው ፖድካስት ኔትወርክ ውስጥ በየሳምንቱ ሳይንስን፣ ታሪክን፣ ፊልምን እንዲሁም ሌሎችን መረጃ የያዙ አስተማሪና መረጃ ሰጪ የሆኑ ቪዲዮዎችን እንለቃለን። በዚህ ሳምንት ደግሞ በሳይንስና ቴክኖሎጂ የዩቲዩብ ቻናላችን ላይ አድማጭ ተመልካቾቻችን ቢገቡ የቴስላ ምርት የሆነው ሳይበር ትራክ መኪና አሰራሩ፣ መነሻ ሀሳቡ ምን ነበር የሚለውን እንዲሁም ደግሞ የመጀመሪያው ምርት ለተጠቃሚዎች ወይም ደግሞ ለገዢዎች ይፋ በሆነበት ወቅት የተከሰተ ክስተት ነበር። ያ ክስተት ምንድን ነው የሚለውን ቪዲዮን ቢመለከቱ የሚያገኙት ይሆናል። በአና አባይነህ ቆንጆ ተደርጎ ተዘጋጅቶልናል። ከዛም አለፍ ስንል ደግሞ በሰዋሰው ፖድካስት ኔትወርክ ስፖርት playlist ውስጥ ቢገቡ በትልቅ ብር ወደ አርሰናል የተዘዋወረው የኤብሪች ኤዜ አስገራሚ የህይወት ታሪክ ምን ይመስላል? አሳዛኝ ታሪክ ነው። በእርግጥ ከአርሰናል እስከ መባረር ድረስ ደርሶ ነበር በልጅነቱ። ግን ያን ሁሉ ነገር ተቋቁሞ ተመልሶ በዚህ ሁሉ ብር ወደ አርሰናል መመለሱ፣ የእናቱ አብሮ መሆን፣ ሌሎችም ታሪኮች ከትዳሩ ጋር በተያያዘ በዝርዝር በአሸናፊ ሰለሞን ቀርቦልናል። ገብተው ቢመለከቱት ያተርፉበታል። በዕለቱም በታሪክ playlist ውስጥ ቢገቡ ደግሞ የመጀመሪያው የኒውክሌር ቦምብ መፈጠርን፣ ብዙ ጊዜ ከፖለቲካና ከጦርነት ፍራቻ የመነጨ ነው ይባላል። ነገር ግን ሲሰራ አቶሚክ ቦምብ በራሱ ለኃይል ማመንጫ ተብሎ ነው የተሰራው። ከዛ ለጦር ለምን ዋለ፣ እንዴት ዋለ የሚለውን በዝርዝር በአሸናፊ ሰለሞን ቀርቦልናል። ገብተው ቢመለከቱት በደንብ ያተርፉበታል። ከዓለም ገጾች playlist ውስጥ ቢገቡ ደግሞ የዋልማርት የገበያ ሱፐር ማርኬት ነው። እንዴት ተመሰረተ፣ የታሪክ ሂደቱ ምን ይመስላል የሚለውን በደንብ ያገኛሉ። እሱም በአሸናፊ ሰለሞን ነው የተዘጋጀው። በሰዋሰው tip ውስጥ ስንገባ ደግሞ የግሪክና የፐርሺያ ጦርነቶች ብዙ ፊልም ተሰርቶባቸዋል። ከፊልም አይንና እንዲሁም ደግሞ ታሪኩ ትክክለኛ ታሪኩ ምን ይመስላል የሚለውን ተዘጋጅቷል። ገብተው ቢመለከቱት ያተርፉበታል። የሳምንቱ የሰዋሰው ፖድካስት ኔትወርክ ቪዲዮዎች ይህንን ይመስላሉ።
እናመሰግናለን ናቲ። እንደተለመደው ቆንጆ ቆንጆ ፕሮግራሞችን ነው ሰዋሰው ፖድካስቶች ኔትወርክ ያዘጋጀው። አድማጮች እየገባችሁ እንድታደምጡ ቻናላችንንም subscribe እንድታደርጉ እንጋብዛለን። በመቀጠል ደግሞ ወደ ሳምንቱም በታሪክ ፕሮግራማችን ነው የምንሄደው። ከዚያ በፊት አንድ ሙዚቃ ተገባብዘን እንመለሳለን። ስንመለስ በዚህ ሳምንትስ በታሪክ ምን ምን ጉዳዮች ተከናውነዋል፣ ምን ምን ክስተቶች አሉ የሚለውን ወደ እናንተ የምናደርስ ይሆናል። አድማጮች አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ፕሮግራማችን ሰዋሰው ቅምሻ ነው። ጣቢያው ደግሞ ትርታ ኤፍኤም 97.6 ነው። አብራችሁን ቆዩ።
በጥንቷ ግሪክና በፋርስ መካከል ለብዙ አስርተ ዓመታት የዘለቀውን ጦርነት የታሪክ አሻራውን ያሳረፈ ታላቅ ግጭት ነበር። ይህ ጦርነት በተለያዩ ዘመናት የተካሄዱ ተከታታይ ጦርነቶች ሲሆኑ ዋና ዋናዎቹም የፋርስ ወረራዎች በመባል ይታወቃሉ። የግሪክና የፋርስ ግጭት የተጀመረው በአምስተኛው ክፍለ ዘመን አካባቢ ነው። በወቅቱ የፋርስ ንጉሥ የነበረው ታላቁ ዳሪዮስ ቀዳማዊ የፋርስ ግዛትን በከፍተኛ ሁኔታ ማስፋፋት ጀመረ። የፋርስ ግዛት የነበሩት የግሪክ ከተሞች በቁጥጥር ስር ካደረገ በኋላ የግሪኮቹ መሪ የሆኑት አቴናውያንና ሌሎች ከተሞች ለፋርስ ተገዢ የግሪክ ከተሞችን ድጋፍ መስጠት ጀመሩ። ይህም የፋርስ ንጉሥ ዳሪዮስን አስቆጣ። ከአስርት ዓመታት በኋላም በ480 ዓመተ ዓለም የዳሪዮስ ልጅ ዜርክሰስ ቀዳማዊ ግሪክን ለመበቀልና ግሪክን ድል ለማድረግ ትልቁንና ኃያሉን ጦር ይዞ ወደ ግሪክ ዘመተ። የዜርክሰስ ጦር በብዙ መቶ ሺህ ወታደሮችና በመቶዎች በሚቆጠሩ የጦር መርከቦች የታጀበ ነበር። በወቅቱ የነበሩት የግሪክ ከተሞች ማለትም ስፓርታ፣ አቴንስና ሌሎችም ተባብረው ወደ ጦርነቱ ተቀላቀሉ። የመጀመሪያው ወሳኝ ውጊያ በቴርሞፓይሌ ውጊያ ተካሄደ። በዚህ ውጊያ የስፓርታ ንጉሥ የነበረው ሊዮናይደስ ከ300ዎቹ የስፓርታ ወታደሮችና ከሌሎች ጥቂት የግሪክ ወታደሮች ጋር በመሆን ፋርሳውያንን ለብዙ ቀናት ተዋጋቸው። ይህ ታላቅ ጦር በጥንቷ ግሪክና በፋርስ መካከል ያለውን የኃይል ሚዛንን የለወጠ ነበር።
የግሪክና የፋርስ ጦርነትን የታሪክ ምሁራን፣ የጦርነት ታሪኮችና የፊልም ጸሐፊዎች የሚደነቁበት ታላቅ ክስተት ሆኖ እስከ ዛሬም ድረስ ይነገራል። ውድ የቻናላችን ተከታታዮች፣ በዛሬው የሰዋሰው ፖድካስት tip ስለ ግሪኮችና ፐርሺያኖች ታሪክ የተሰሩ ምርጥ ፊልሞችን እናያለን። ታሪኩን በአድናቆት እንድንመለከት ያደረገን የ300 ፊልም እንዴት በ300 Rise of an Empire እንደቀጠለ፣ የታላቁ ንጉሥ እስክንድር ሙሉ ታሪክ እንዴት በፊልሙ ላይ እንዳየንና በመጨረሻም The Persian Empire ዘጋቢ ፊልም ምን ያህል የታሪክ እውነታዎችን እንደያዘ በዝርዝር እንመለከታለን። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑም ጋበዝን። 300። የዚህ ፊልም ታሪክ የተመሰረተው በታሪካዊ የቴርሞፒሌ ጦርነት ላይ ሲሆን ዋና ትኩረቱ በስፓርታ ንጉሥ ሊዮናይደስና በሚመራቸው 300 የስፓርታ ወታደሮች ላይ ነው። የፊልሙ ዋና ታሪክ የሚጀምረው ታላቁ የፐርሺያ ንጉሥ ከርክሰስ ግሪክን ለመቆጣጠር ብዙ ሚሊዮን የሚቆጠር ጦር ይዞ ሲመጣ ነው። ግሪካውያንን መሬትና ውሃ እንዲሰጡት አሽከሮቹን ወደ ግሪክ ይልካቸዋል። የስፓርታ ንጉሥ ሊዮናይደስ ይህንን ጥያቄ አይቀበለውም። መልእክተኞቹንም በገደል ላይ ወርውሮ ይገድላቸዋል። ሊዮናይደስ ከስፓርታ ሽማግሌዎች ምክር ቤት ፈቃድ የጦር ወታደሮችን ለማግኘት ቢሞክርም ምክር ቤቱ ፈቃድ አይሰጡትም። ሆኖም ጦርነቱን ለማቆም ስላልፈለገ 300 ምርጥ የስፓርታ ተዋጊዎችን ብቻ ይዞ ከትሮጃኖችና ከሌሎች ግሪኮች ጋር ለመዋጋት ይሄዳል። በፊልሙ ላይ የቴርሞፒሌ ጠባብ ሸለቆ ላይ የጀግንነት ፍልሚያ በትኩረት ያሳያል። ሊዮናይደስ እና 300 ተዋጊዎቹ በአስቸጋሪው መልክዓ ምድር ተጠቅመው በቁጥር እጅግ የላቁትን የፐርሺያ ጦር ለረጅም ጊዜ በመቋቋም ይዋጋሉ። በመጨረሻ ግን አንድ ከዳተኛ ግሪካዊ የሸለቆውን የተደበቀ መንገድ ለፐርሺያውያን በማሳየቱ ከኋላ ሆኖ እንዲከቡት ያደርጋቸዋል። የፊልሙ ትኩረት የሊዮናይደስና የሰራዊቱን የመጨረሻ ውጊያ ያሳያል። ሁሉም ተዋጊዎች እስከ መጨረሻው የትንፋሽ ጠብታ ድረስ የሀገራቸውን ነፃነት ለመከላከል ይዋጋሉ። ምንም እንኳን ሁሉም ቢገደሉም ጀግንነታቸው የግሪክን ጦር ለማደራጀትና በመጨረሻም ፐርሺያውያን ለማሸነፍ ወሳኝ መነሳሳት ይሆናል። ፊልሙ ታሪካዊ ቢሆንም በውስጡ ብዙ ልቦለዳዊ ገጽታዎችና የግራፊክስ ውጤቶች አሉት። የገጸ ባህሪያቱ ንግግሮች፣ ውጊያና የፊልሙ አቀራረብ ከታሪክ ይልቅ የጀግንነትና የፍቅር ስሜትን ለማጉላት የተሰራ ነው። 300 Rise of an Empire። ይህ ፊልም እንደ አውሮፓውያኑ አቆጣጠር በ2014 ዓ.ም የተሰራ የ300 ተከታይ ፊልም ሲሆን ታሪኩ ከሊዮናይደስ የቴርሞፒሌ ጦርነት ጋር ተያይዞም ይቀጥላል። የፊልሙም ዋና ትኩረት ከግሪክ ንጉሥ ከርክሰስ ጋር ለሁለተኛ ጊዜ የሚደረገውን የባህር ላይ ጦርነት ያሳያል። የፊልሙ ዋና ገጸ ባህሪ የአቴናውያን ጄኔራል ቴሚስቶክልስ ነው። ፊልሙ የሚጀምረው ቴሚስቶክልስ ከቀድሞው የፐርሺያ ንጉሥ ዳሪዮስ ጋር በተደረገ ጦርነት ላይ ሲሆን ዳሪዮስም በውጊያ ላይ ገድለዋል። ዳሪዮስም ከመሞቱ በፊት ለልጁ ለከርክሰስ ግሪክን እንዳይወር ይመክራል። ነገር ግን የዳሪዮስ አማካሪና የባህር ላይ ወታደራዊ መሪ የሆነችው አርጤሜሲያ ለከርክሰስ ግሪክን በመጥላት የጦርነት መንፈስ ትዘራበታለች። አርጤሚሲያ ከከርክሰስ ንጉሥ ወይም God King እንዲሆንና ግሪክን እንዲያጠቃ ታበረታተዋለች። በዚህ ወቅት ቴሚስቶክልስ የሊዮናይደስን 300 ተዋጊዎች እንደሞቱ ሲሰማ የግሪክ ከተማ መንግስታት የባህር ኃይልን አንድ አድርጎ የፐርሺያን ኃይል ለመዋጋት ይሞክራል። ፊልሙ በባህር ላይ በሚደረጉ ተከታታይ ጦርነቶች ላይ ያተኩራል። የፐርሺያው የባህር ኃይል በጣም ትልቅ ከመሆኑ የተነሳ ቴሚስቶክልስ የስትራቴጂ ብልሃትን በመጠቀም ጠባብ በሆነው የባህር ዳርቻ ላይ ጦርነት ለመክፈት ይወስናል። ይህ ስልት የፐርሺያውያንን የቁጥር ብልጫ እንዲያሸንፍም ያደርገዋል። ቴሚስቶክልስ በአርጤሚሲያ ላይ ያለውን ጥላቻና ትኩረት በመጠቀም በጦርነቱ ለመበቀል ይሞክራል። በፊልሙ መጨረሻ ላይም የሰላሚስን ጦርነት ያሳያል። በዚህም ቴሚስቶክልስና የግሪክ የባህር ኃይል ከፍተኛ የፐርሺያ መርከቦችን በማጥፋት ድልን ይቀዳጃሉ። ይህ ድል ግሪኮች በመሬት ላይ ጦርነቱ እንዲያሸንፉ ወሳኝ ሚና ተጫውቷል። አሌክሳንደር። የዚህ ፊልም ታሪክ የተመሰረተው የታላቁ እስክንድር ወይም Alexander the Great የሕይወት ታሪክ ላይ ነው። ፊልሙ እስክንድር ከመወለዱ አንስቶ እስከ ሕይወት ፍጻሜ ድረስ የነበረ ጉዞ፣ ጦርነቶችና የግል ሕይወቱን በሰፊው ይተርካል። ፊልሙ የሚጀምረው እስክንድር በልጅነቱን በማሳየት ሲሆን በአባቱ በታላቁ የመቄዶንያ ንጉሥ ፊሊፕ ዳግማዊና በእናቱ ኦሎምፒያስ መካከል በነበረው ውጥረት ውስጥ ያድጋል። ወጣቱ እስክንድር በታላቁ ፈላስፋ አርስቶትል ይማራል። ይህም የዓለምን ስልጣኔዎች በተመለከተ ሰፊ እይታ እንዲኖረው ይረዳል። ንጉሥ ፊሊፕ ከተገደለም በኋላ እስክንድር በ20 ዓመቱ የመቄዶንያ ንጉሥ ሆኖ ይመጣል። ስልጣኑን ካጠነከረም በኋላ የአባቱን ሕልም እውን ለማድረግ የፐርሺያ empire ን ለመውረር ጉዞ ይጀምራል። በዚህ ጦርነት እስክንድር የፐርሺያውን ንጉሥ ዳሪዮስን ሳልሳዊ ያሸንፋል። ይህ የፐርሺያና መቄዶንያ የመጨረሻው ትልቅ ጦርነት ሲሆን እስክንድር ታላቅ ድል ተቀዳጅቶ የፐርሺያን empire ዋና ከተማ ባቢሎንን ይቆጣጠራል። በጦርነቶቹ መካከል ፊልሙ የእስክንድርን የግል ሕይወት፣ የትዳር አጋሩን ሮክሳንን እና የጓደኛውን ኤፋስቲዮንን ጨምሮ የተለያዩ ግንኙነቶችን ይዳስሳል።
የእስክንድር ተዋጊዎች ከረጅም ዘመቻም በኋላ የጦርነት መንፈሳቸው ስለደከመ ወደ ትውልድ አገራቸው ለመመለስ ፍላጎትን ያሳያሉ። በመጨረሻም እስክንድር በባቢሎን ከተማ በ32 ዓመቱ በድንገት ይታመምና ይሞታል። የሞቱ ምክንያት ግልጽ ባይሆንም በፊልሙ ላይ የእስክንድር ግዙፍ ግዛት ከሞቱ በኋላ እንዴት እንደተከፋፈለም ያሳያል። ፊልሙ በታሪካዊ ክስተቶች ላይ የተመሰረተ ቢሆንም የገጸ ባህሪያቱ ስነ ልቦና ግንኙነቶችና የእስክንድር ስብዕናን በጥልቀት ለማሳየት ይሞክራል። The Persian Empire። ይህኛው ፊልም የቢቢሲ ዘጋቢ ፊልም ሲሆን በትኩረት የሚያሳየው የጥንቱን የፋርስ የፐርሺያ empire ታሪክ፣ ስልጣኔና ከግሪኮች ጋር የነበረውን ግንኙነት ነው። ይህ ፊልም እንደ 300 ወይም አሌክሳንደር ካሉ ድራማ ፊልሞች በተለየ መልኩ ታሪካዊ እውነታዎችና አርኪኦሎጂያዊ ግንኙነቶችን መሰረት በማድረግ የተሰራ ነው። ፊልሙ በዋነኝነት የሚያሳየው የፋርስ empire ከጀማሪው ከታላቁ ሳይረስ አንስቶ እስከ ውድቀቱ ድረስ ያለውን ጉዞ ነው። ፊልሙ እንዴት ሳይረስ ታላቅ የፋርስ ግዛትን መስርቶ ብዙ ዘመናዊ የሕግ ስርዓቶችን እንደተከተለ ያሳያል። ሳይረስ ባሪያዎችን ነፃ በማውጣት፣ ሃይማኖትን በማክበርና በፍትህ ላይ የተመሰረተ ስርዓትን በመዘርጋት ይታወቃል። ታላቁ ዳሪዮስ empire እንዴት እንዳስፋፋ፣ የተለያዩ ከተሞችና መንገዶች እንደገነባና አዲስ የአስተዳደር ስርዓት እንደዘረጋም ያሳያል። ዳሪዮስ ለወረራ የመጣውን የግሪክ ጦርን በማራቶን ጦርነት ላይ እንዴት እንደተፋለመም ይተርካል። የዳሪዮስ ልጅ የሆነው ከርክሰስ ወደ ስልጣን ሲመጣ የነበረውን የፖለቲካ ውጥረትና ከግሪኮች ጋር የነበረውን ግጭትም ያሳያል። የቴርሞፒሌና የሰላሚስ ጦርነቶችን በዝርዝር ይታያሉ። ይህ ፊልም ከድራማ ይልቅ የታሪክ ምሁራንና አርኪኦሎጂስቶችን አስተያየት በመጠቀም የጥንት ቦታዎችና ቅርሶችን በማሳየት ስለ ፋርስ ታሪክ ጥልቅ ግንዛቤ ለመስጠት ይሞክራል። የፋርስ የፖለቲካና የማኅበራዊ ሕይወት፣ ወታደራዊ ስልቶችንም በሰፊው ይዳስሳል። በአጭሩ The Persian Empire ከፊልም ይልቅ በትክክለኛ መረጃ ላይ የተመሰረተ፣ ስለ ፋርስ empire ታሪክ፣ ባህልና በግሪኮች ላይ የነበራቸውን ውጊያ የሚተነትን ዘጋቢ ፊልም ነው። ውድ የቻናላችን ቤተሰቦች፣ ከብዙ ሺህ ዓመታት በፊት በታሪክ ሰነድ ውስጥ ከተመዘገቡት ታላላቅ ግጭቶች አንዱ በሆነው በግሪክና በፋርስ ግዛቶች መካከል ስለተደረገው ታላቅ ጦርነቶች የሚዳስሱ ፊልሞችን ወደ እናንተ አደረስን። እናንተም ቢቀርብ የምትሉ ፊልም ካለ የአስተያየት መስጫው ላይ ርዕሱን አስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልኝ።
ተመልሰን መጣን። ውድ አድማጮቻችን፣ ያላችሁት ትርታ ኤፍኤም 97.6 ሰዋሰው ቅምሻ ላይ ነው። አሁን ደግሞ ሰዓቱ የሳምንቱን በታሪክ ሰዓት ነው። ሀኒ እጅ ከምን?
እንደተለመደው እንግዲህ በዚህ ሳምንት የተከናወኑ ታሪካዊ ጉዳዮችን ወደ አድማጮቻችን የምናደርስበት ሰዓት ነው። አሁንም እንደተለመደው ለአድማጮች የትኞቹ ይሆናሉ፣ የትኞቹ አድማጮችን ያዝናናሉ፣ ያስተምራሉ ብለን ያሰብናቸውን ጉዳዮች ነው ይዘን የመጣ ነው። የመጀመሪያው የሳምንቱን በታሪክ ወሬያችን ደግሞ የሚወስደን ወደ ዩናይትድ ኪንግደም ይሆናል። ዩናይትድ ኪንግደም እንግዲህ እንደሚታወቀው አራት አገራትን በውስጧ የያዘች፣ ዌልስ፣ ስኮትላንድ፣ ኢንግላንድ እና ኖርዘርን አየርላንድን ማለት ነው የያዘች አገር ናት። በዚች ሀገር ታዲያ በ royal family ውስጥ የሚታወቁ ብዙ ሰዎች አሉ። እንደ Prince ሃሪ የመሳሰሉ፣ እንደ King ቻርልስ የመሳሰሉ ትልልቅ ሰዎች አሉ። በቅርቡ ሕይወቷ ያለፈውን Queen ኤሊዛቤትን ጨምሮ ማለት ነው። ከእነሱ ውስጥ ታዲያ በጣም በብዙዎች ዘንድ ትወደድ የነበረችው ልዕልት ዲያና ሕይወቷ ያለፈው በዚህ ሳምንት ነበረ። በ August 31 1997 ዓመተ ምህረት ማለት ነው። በዚህ ቀን እንግዲህ በሕዝብ ዘንድ እጅግ ተወዳጅ የነበረችው እንዲሁም የሕዝብ ልዕልት ወይም ደግሞ the People's Princess በመባል የምትታወቀው የዌልሷ ልዕልት ዲያና ፓሪስ ውስጥ በደረሰ የመኪና አደጋ ነበር ሕይወቷ ያለፈው። በወቅቱ የ36 ዓመት ወጣት ነበረች። የፍቅር ጓደኛዋ የነበረው የግብጽ ተወላጁ ዶዲ ፋይድ እና የመኪናው ሹፌር የነበረው ሄንሪ ፖልም እንዲሁ በአደጋው ሕይወታቸው አልፏል። ልዕልት ዲያና በዓለም ላይ ካሉ ተወዳጅ የሕዝብ ሰዎች መካከል አንዷ ነበረች። ሞቷን በተሰማ ጊዜ እጅግ ከባድ ሐዘንን በአድናቂዎቿና በሚወዷት ሁሉ ዘንድ አስከትሎ ነበረ። መላው አድናቂዎቿም ወዲያውኑ ሞቷ እንደተሰማ የቤተ መንግስቱን መጎብኘት የጀመሩ ሲሆን Lady Di በሚል ቅጽል ስም ትታወቅ የነበረችው ይች ልዕልት መኖሪያ ደጃፏ ላይ የአበባ ጉንጉኖችንም አስቀምጠው ነበረ።
በፓሪስ ጉብኝት ላይ የነበሩት ዲያናና ዶዲ አደጋው ከመድረሱ አንድ ቀን ቀደም ብሎ ፓሪስ ደርሰው ነበረ። ታዲያ ከሪትስ ፓሪስ ሆቴል የወጡት እነዚህ ሁለት ሰዎች በአቅራቢያ ወደሚገኘው የልዕልቷ ፍቅረኛ የዶዲ መኖሪያ ቤት ለማምራት ነበረ መኪናቸውን ይዘው የወጡት ማለት ነው። ከሆቴሉ እንደወጡ ወዲያውኑ በሞተር ሳይክል ላይ የነበሩ የፓፓራዚ ካሜራ ማኖች መኪናቸውን በከፍተኛ ሁኔታ መከታተል ጀመሩ። ከ3 ደቂቃ ገደማ በኋላም ሹፌሩ መኪናውን የያዘው ሰው መቆጣጠር አቅቶት ስለነበረ ከአንድ ምሰሶ ጋር ተጋጨ። የልዕልት ዲያና የፍቅር ጓደኛ ዶዲ እና ሹፌሩ በቦታው ላይ ሕይወታቸው ማለፉ ተረጋግጦ የነበረ ሲሆን ልዕልት ዲያና ደግሞ ወደ ፒቲ ሳልፔትሪየር ሆስፒታል ተወስዳ ከጠዋቱ 12 ሰዓት ላይ ሕይወቷ ማለፉ ተነገረ ማለት ነው። በመኪናው ውስጥ አራተኛው ተሳፋሪ የነበረው የዲያና የግል ጠባቂ ትሬቨር ሪስ ጆንስ ከባድ ጉዳት ቢደርስበትም ሕይወቱ ግን ሊተርፍ ችሏል። የዲያና የቀድሞ ባለቤት ልዑል ቻርልስ፣ እህቶቿና ሌሎች የንጉሳዊ ቤተሰብ አባላትም በዚያኑ ጠዋት በፓሪስ ተገኝተው የዲያና አስክሬን ወደ ለንደን እንዲመለስ ሆነ ማለት ነው። ልዕልት ዲያና ልክ እንደ አብዛኛው የህይወት ዘመኗ ሁሉ ሞቷም ከፍተኛ የመገናኛ ብዙኃን መነጋገሪያ ሆኖ ነበረ። ሰዎች በመጀመሪያ መኪናውን ሲከተሉ የነበሩትን ፓፓራዚዎች ለአደጋው ተጠያቂ አድርገው የነበረ ቢሆንም በኋላ ላይ ግን ሹፌሩ በአልኮልና በሐኪም የታዘዙ መድኃኒቶች ተጽዕኖ ስር እንደነበር ተገልጿል። በይፋዊ ምርመራም ፓፓራዚዎቹ የግጭቱ መንስኤ እንዳልነበሩ መደምደም ተችሏል ማለት ነው። September 6 ቀን በለንደን የተከናወነው የልዕልት ዲያና የቀብር ስነስርዓት ከ2 ቢሊዮን በላይ በሚሆኑ ሰዎች የታየ ሲሆን ልዕልቷ በብዙ መልካም ስራዎቿ ዛሬም ድረስ ትታወሳለች ማለት ነው። የሚያሳዝን፣ ብዙዎችንም ያሳዘነ ክስተት ሆኖ አልፎ ነበር ማለት ነው። ወደ ሁለተኛው የሳምንቱን በታሪክ ጉዳይ ስናልፍ ደግሞ ማይክል ጃክሰን የተወለደበትን ቀን እናገኛለን። የፖፕ ሙዚቃው ንጉስ ማይክል ጃክሰን በ August 29 1958 በጋሪ ኢንዲያና አሜሪካ ነበር የተወለደው። ማይክል ጃክሰን ገና ልጅ እያለ ከአራቱ ወንድሞቹ ጋር በመሆን The Jackson Five በተሰኘው የፖፕ ሙዚቃ ቡድን ውስጥ መዝፈን እንደጀመረ ይታወቃል። ቡድኑ የመጀመሪያውን ቁጥር አንድ ተወዳጅ ነጠላ ዜማውን I Want You Back የሚለውን ማለት ነው በ1969 ነበር ለአድማጮች ያደረሰው። ማይክል ጃክሰንም ገና በ11 አመቱ ነበረ በቴሌቪዥን መስኮት መታየት የጀመረው። በ14 አመቱም የመጀመሪያውን ለብቻው የሰራውን አልበሙን አውጥቷል። የማይክል ጃክሰንን የህይወት ታሪክ የተመለከተ ፕሮግራም ታዲያ በሰዋሰው ፖድካስቶች ኔትወርክ ተዘጋጅቷል። በቀጥታም የምንሄደው ወደ እሱ ፕሮግራም ይሆናል። እሱን ሰምተን እንዲሁም ሙዚቃ ተገባብዘን ስንመለስ ደግሞ ቀሪ የሰዋሰው ቅምሻ ፕሮግራማችንን የምናደርሳችሁ ይሆናል። አድማጮች አሁንም አብራችሁ እንድትቆዩ እንጋብዛለን።
ለ150 ዓመት ያህል ምድር ላይ መኖር ይፈልግ የነበረው እውቁ የዓለማችን የሙዚቃና የዳንስ ፈርጥ ነው። 12 ሐኪሞችን በቤቱ በየቀኑ ከራስ ጸጉሩ እስከ እግር ጥፍሩ ይመረምሩት የነበረው፣ የሚመገበው ምግብም ከመመገቡ በፊት በላብራቶሪ ገብቶ ምርመራ የሚደረግለት፣ ከዚህ በተጨማሪ 15 ሰዎች ደግሞ መስራት ስላለበት የሰውነት እንቅስቃሴ ይቆጣጠሩለት ስለነበረው፣ የሚተኛበት አልጋ ትልቅ ቴክኖሎጂ በመጠቀም የመኝታ ቤቱን ኦክሲጅን መጠኑን ያስተካከልለት ስለነበረው፣ በውጭም እንደ አጋጣሚ ከሰውነት አንዱ ከተጎዳ የሰውነት አካል የሚሰጡ ሰዎች ዘውትር በተጠንቀቅ ይጠብቁት ከነበሩት መካከል ተጠቃሽ ነው። ይህ ሁላ ሲሆን ማይክል ጃክሰን ለ150 ዓመት የመኖር ህልም ነበረው። ነገር ግን ሊሳካለት አልቻለም። ሁሉም ነገር በነበር አለፈ። እንደ አውሮፓውያን አቆጣጠር በሰኔ 25 2009 በ50 ዓመቱ ልቡ መስራት አቆመ። የነዛ የ12 ሐኪሞች ርብርብ ምንም ሊሰራለት አልቻለም። ከዚህ በላይ የሎስ አንጀለስ ካሊፎርኒያ ሐኪሞች ጥምረት ያመጣው ለውጥም አልነበረም። የዕድሜው አጋማሽ በሐኪሞች ክትትል የሚጓዘው 150 ዓመት የመኖር ህልሙም ሊሳካለት አልቻለም። የማይክል የመጨረሻ የምድር ላይ ቆይታ በዓለም 2.5 ሚሊዮን ህዝብ በቀጥታ ተከታትሎታል። በታሪክም ብዙውን ሰው የታየ የቀጥታ ስርጭት ሆኗል። በዛሬው ዕለቱም በታሪክ ዝነኛውና የታዋቂው ማይክል ጃክሰን የውልደት ቀንን አስታውሰን እናወሰዋለን።
September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
በ20ኛው ክፍለ ዘመን በዓለማችን ዝናና ክብርን ከተጎናጸፉት እውቅ የዓለማችን አርቲስቶች አንዱ ነው። አሜሪካዊ አቀንቃኝ፣ የዜማ ደራሲና ዳንሰኛው የፖፕ ሙዚቃ ንጉሥ ማይክል ጆሴፍ ጃክሰን። አምስት አባላት ካሉት የጃክሰን ቤተሰብና ከአሜሪካዋ ኢንዲያና ግዛት የተገኘው ማይክል ወደ ኪነ ጥበቡ ዓለም ተቀላቅሎ የዓለም ጥበብ አፍቃሪያን ቀልብ መሳብ የጀመረው ገና እንደ አውሮፓውያን አቆጣጠር በ1980ዎቹ አጋማሽ ላይ ነበር። ማይክል ጃክሰን እንደ አውሮፓውያን አቆጣጠር በ1979 Off the Wall በተሰኘ ርዕስ የለቀቀው የመጀመሪያው አልበም ከጠበቀው በላይ የዓለምን ቀልብ የሳበና 20 ሚሊዮን ኮፒዎች የተሸጡበትም ነበር። ከ3 ዓመታት በኋላም ያስከተለው ሌላው Thriller የተሰኘው አልበም ደግሞ ማይክል ዝናው በዓለም ላይ እንዲናኝ ምክንያት የሆነበት ካስቻሉት ስራዎቹ መካከል የሚጠቀስ ነው። ማይክል የተለያዩ የ solo ድንቅ አልበሞችን ይዞ ለዓለም ሕዝብ ጀባ በማለቱም እንደ አውሮፓውያን አቆጣጠር በ1984 የፖፕ ንጉሥ፣ King of Pop የሚል እውቅናንም ማግኘት የቻለ እውቅ ዝነኛ ሙዚቀኛ ነው። እንደ Don't Stop፣ Enough to Get to Get፣ Rock with You ያሉ ተወዳጅ ስራዎችንም አካቷል። ነገር ግን በ1982 የእሱ አልበም ወደ እጅግ ተደማጭነትና ወደ ኮከብነት አነሳው። Thriller እንደ Billie Jean፣ Beat It እና Thriller የሚል ርዕስ ባላቸው ታዋቂ ትራኮች የምንጊዜም በጣም የተሸጠ አልበም ሆነ። Thriller ምርጥ የሙዚቃ ቪዲዮና ለሙዚቃ ኢንዱስትሪ አዳዲስ መመዘኛዎችን አወጥቷል። ትረካዎችን፣ choreography ና ልዩ ልዩ ተጽዕኖዎች ጋር አዋህዶ ለዓለም ሕዝብ ካቀረበ በኋላ ዝነኝነቱም ስኬቱም ተወዳጅነቱም በእጅጉ የናኘ ሆነለት። የእሱ የቀጥታ ትርኢቶች እጅግ ተወዳጅና ሳቢ ነበሩ። በዳንስ፣ በፋሽንና በሙዚቃ ቪዲዮዎች ላይ ያለው ተጽዕኖም ከዘመኑ ሰዎች በእጅጉ የተለየ ሳያደርገውም አልቀረም። በሙዚቃ ስራዎቹም ዓለም ቆሞ ያጨበጨበለት ማይክል ጃክሰን በተለይ ከ1990ዎቹ አንስቶ የህይወት ዘይቤውም እጅግ አከራካሪ ሆኖ እንደነበርም ይታወሳል። በ1994 ጓደኛው በሆነው የ13 ዓመት ልጅ ጾታዊ ጥቃት ፈጽሟል በሚል መከሰሱ የሚታወቀው እንደ አውሮፓውያን አቆጣጠር 1994 ከሮክ ንጉሱ ኤልቪስ ፕሬስሌይ ሴት ልጅ ሜሪ ፕሬስሌይ ያደረገው 2 ዓመታት እንኳን እንዳልዘለቀው የሚነገርለት ሚስጥራዊ ጋብቻ እንዲሁም የነበረውን ሀብት ሁሉ እስከ መሸጥ ያደረሰው የፋይናንስ ቀውስ የዚህ ደረጃ ማሳያ ናቸው። እነዚህ የማይክል ጃክሰን ገመናዎች በተለይ በአሜሪካ የማይክል ምስል እንዲጠለሽ ከፍተኛ ሚናም ነበራቸው። ማይክል የነበረውን ምስል ለመመለስና ከአድናቂዎቹ ጋር ዳግም ለመገናኘት በመጨረሻዎቹ ሰዓታት ኮንሰርት ለማቅረብ በልምምድ ላይ የነበረ ቢሆንም የልብ ህመም ቀድሞት ሕይወቱም ሊያልፍ ችሏል። እንደ አውሮፓውያን አቆጣጠር ሰኔ 5 2009 የተሰማው የማይክል ሞት ዓለምን ሁሉ ያስደነገጠ እንደነበረም የሚታወስ ነው። ማይክል ጃክሰን ገና ብዙ መስራት በሚችልበት 50 ዓመቱ ሕይወቱ ቢያልፍም በማይረሱ ስራዎቹ በሰው ልጆች ልብ ላይ ሕያው ሆኖ ዛሬ ድረስ የዘለቀ ድንቅ የዓለማችን አርቲስት ሆኗል።
ተመልሰን መጥተናል አድማጮቻችን። የሰዋሰው ቅምሻም ፕሮግራም ነው እየተከታተላችሁ የምትገኙት። ትርታ ኤፍኤም 97.6 ላይ እንገኛለን። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። የቀረን አንድ ፕሮግራም ነው። የድንቃ ድንቅ ወሬን አሹ የሚያደርሰን ሰዓት ላይ እንገኛለን። አሹ፣ ምን ይዘሃል ዛሬስ?
የዛሬውስ እኔንም አጀብ አሰኝቶኛል። በጣም ያስገረመኝ ጉዳይ ነው። እንዴት ነው የበርገር ፍቅራችሁ? በተለይ ይሄ ዳቦ ውስጥ የሆነ ነገር ተደርጎ የመብላት ፍቅራችሁ።
አታሷሸኝ፣ እኔ በርገር አልወድም።
እውነት? እኔን አጀብ ያሰኘኝ እንደውም ይሄ ነው።
እኔ አለመውደዴ።
በርገር አለመውደድ።
የበርገር አድናቂ
እኔ እወዳለሁ።
ምናልባት አሁን የበርገር አቅሙ ትንሽ ወደድ ያለባቸው እርጥብ
ይሁን እርጥብም።
ይህን ያነሳሁት ያለ ምክንያት አይደለም። በተለይ መረጃው ከዚህ ጋር የሚያያዘው እና በጣም ያስደነገጠኝ ጉዳይ ነው። እንግዲህ ወደ ሀገር አሜሪካ ላከትማችሁ ነው። ሴትዮዋ አንድ ሬስቶራንት ውስጥ ትገባለች። ከዛ በኋላ እንግዲህ በምግብ ታዛለች። ታዲያ ይህንን ምግብ አዞላት ይመጣል። ታዲያ የመጣው ምግብ የሰው ጥፍር ያለበት ጣት፣ የሰው ጥፍር ያለበት ጣት በተጠቀለለው ቂጣ ውስጥ ያዘዘችው ዶሮ ነው። አንድ ላይ
በርገር እንዳበላ ነው እንዴ ሀኒ? እንደዚህ
ምን አይነት
እንግዲህ ይህን የዶሮ ምግብ ውስጥ እንግዲህ ማግኘቷን የተጠቀለለ ቦሪታው ውስጥ ትንሽ ጣት ከጥፍር ጋር እንዳገኘች ትናገራለች። ጉዳዩ እንግዲህ በጣም አነጋጋሪ ጉዳይ ሆኖ ከዓመት በኋላ መልሶ መቀስቀሱም ጭምር ነው አሁን እየወጡ ያሉ መረጃዎች የሚያሳዩት። አንዲት ሴት ከምግብ ቤት እንግዲህ የዶሮ roll ታዛለች። Roll ኡን እንደገመጠችው አንድ ነገር ተሰማት። ያልተለመደ አይነት ስሜት ነው የተሰማት። እንግዲህ ወዲያውኑ ምግቡን ካፏ እንደወጣችው የወጣው የሰው ጥፍር ያለበት የጣት ጫፍ ነበር። እንግዲህ በጉዳዩ እጅግ በጣም ተደናግጣ እንደነበረ፣ ምናልባትም እንግዲህ እንደ ኒውዮርክ ፖስት ዘገባ ከሆነ የተፈጸመው በአሜሪካ በኒውዮርክ ነው። ክስተቱ ደግሞ በ2023 ቢሆንም ግን በድጋሚ በተሰጠ ቃለ ምልልስ ምክንያት ነው ጉዳዩ እንደገና ወደ ውይይት መምጣቱ የተነገረው። እንግዲህ ይቺ ሴት የ43 ዓመቷ ተጎጂ ከፍተኛ የሆነ የአእምሮ እክል እንዳጋጠማት ጭምር ነው የተናገረችው። እንግዲህ ክሬት ኦስትሪያ ከተባለ ሬስቶራንት ነው ይህ ምግብ እንዳዘዘች ጭምር የተናገረችው። ይህንን roll እየበላች ሳለ ነው እንግዲህ ያልተለመደ ነገር እንደሰማት፣ ከዛም በኋላ ደግሞ ይህንን ዘግናኝ ነገር እንዳገኘች መረጃ የሚወጣው። በኋላም እንግዲህ በላብራቶሪ ምርመራ የሴት ጣት ክፍል መሆኑ ተረጋግጧል።
እንዴት ብሎ
ከየት መጣ እንዴት መጣ የሚለው ጥያቄ ራሱ ትንሽ አይደል አወዛጋቢ ነገር ነው።
በጣም ግራ የሚያጋባ እንግዲህ ከክስተቱ በኋላ ከፍተኛ የሆነ ድንጋጤን በከተማዋ በተለይ እዛ አካባቢ ባሉ አቅራቢያ ሰዎች አስተናግዶ ነበረ። ምናልባት ምግብ ቤቱም ደግሞ ይህ ነገር ትክክል እንዳልሆነም ለማስተባበል የሞከረበት መንገድ ረጅም ነበረ። ስሚዝ ከዚያን ጊዜ ጀምሮ እንግዲህ ምግብ ላይ በቃ ዶሮን መጥላቷም ጭምር ነው የተሰማው። የተለያዩ በሽታን ጀርምን ፍራቻ ምክንያት የተለያዩ ሕክምና ቤቱ መታየት ነበረበት። ቢሆንም ግን ያጋጠማት ነገር እጅግ አስፈሪ እንደነበር ነው የተሰማው። አሁን የምበላውን ነገር እጠነቀቃለሁ፣ ዶሮ ለመብላት ብዙ ጊዜ ወስዶብኛል። ከዛን ክስተት በኋላ በህይወት ውስጥ ያጋጥመኛል ብዬ ያላሰብኩት ነገር ነው የተከሰተው ማለቷ ተሰምቷል። ቢሆንም ግን የሬስቶራንቱ ባለቤት ቴዲ ጋርኪያኒስ የተባለው ግለሰብ ክሱን እንዳስተባበለ፣ በክስተቱ ቀንም ሬስቶራንት ውስጥ ሴት ሰራተኛ እንዳልነበረ እና የሴት ጣት የመገኘቱ ጥያቄ እንደሌለም ተናግሯል። እንግዲህ በምትኩ በተጎጂዋ ላይ ህጋዊ እርምጃ እንደሚወሰድም ጭምር እሱ ደግሞ በዛኛው ጎራ ሆኖ አስፈራርቷታል። እንግዲህ ክስተቱ በኒውዮርክ ውስጥ ድንጋጤ ቢፈጥርም እንግዲህ ምርመራውና ህጋዊ ሂደቱ ዛሬም ሁለተኛ ዓመት ድረስ ሄዶ እንደቀጠለ እንዳለ ነው የተሰማውና እጅግ ያስደነገጠኝ ጉዳይ ነበረ።
አዎ ዘግናኝም ነው። እንደዚህ አይነት ገጠመኞች በጣም ዘግናኝ ነው። እንዳልከውም ነው እኮ ለምግብ ያለህ ነገር ነው የሚያስፈራው። ደግመህ እንዳትበላ ባዘዝከው ነገር እንድትጸጸት ነው የሚያደርግህ። እንደዚህ አይነት ገጠመኞች ትንሽ የሆረር ይዘት ያላቸው ይመስላሉ።
ከባድ ነው።
ከባድ ነው።
ከባድ ነገር ነው ያሰማህን አሹ። ላደረስከን መረጃ ግን እናመሰግናለን። ፕሮግራማችንንም የምንዘጋው በዚሁ ይሆናል ማለት ነው። አድማጮች ስትከታተሉ የቆያችሁት ሰዋሰው ቅምሻን ነበረ። ሰዋሰው ቅምሻን ከዚህ ከስቱዲዮ ሆነን እየመራን እኔ ሀና አባይነህ፣ አሸናፊ ሰለሞን እንዲሁም ናትናኤል ምትኬ ለ2 ሰዓታት ያክል አብረናችሁ ቆይታ አድርገናል። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ሳምንት በተመሳሳይ ጊዜ ሌሎች የሰዋሰው ቅምሻ ፕሮግራሞችን ይዘን እስከምንገናኝ ድረስ ሰላም ቆዩ ማለት እንወዳለን። ቻው።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።